ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። የኢትዮጵያ ቅርጫት ኳስ ፌዴሬሽን ከሰሜን አሜሪካ ብሔራዊ ቅርጫት ኳስ ማህበር ኤንቢኤ ጋር በጋራ ለመስራት በሚያስችለው ጉዳይ ላይ ውይይት እያደረገ ነው። የኤንቢኤ በአፍሪካ የዓለም አቀፍ ማርኬቲንግና ትብብር ዳይሬክተር ሚስተር ካይል ዴ ክላርክ በኢትዮጵያ ለ4 ቀናት የሚቆይ የስራ ጉብኝት በማድረግ ላይ ይገኛሉ። ዛሬ በሂልተን ሆቴል የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስና ሚስተር ካይል በጉዳዩ ዙሪያ መግለጫ ሰጥተዋል። ዳይሬክተሩ በቆይታቸው በአቅም ግንባታና በልምድ ልውውጥ እንዲሁም በገቢ ማስገኛ መንገዶች ላይ ውይይት ካካሄዱ በኋላ የጋራ ስምምነት ሰነድ ይፈርማሉ ተብሎ ይጠበቃል። የፌዴሬሽኑ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የጋራ ስምምነቱ የሀገሪቱን ቅርጫት ኳስ ስፖርት ለማጠናከር የራሱ አስተዋጽኦ አለው ብለዋል። በስፖርቱ እምቅ ችሎታ ያላቸው ወጣቶች በመለየት በዓለም አቀፍ መድረክ ራሳቸውን እንዲያሳዩ እድሎችን ማመቻቸት በስምምነቱ መሰረት የሚተገበር መሆኑን ደግሞ ሚስተር ካይል ተናግረዋል። የሞሃ አዲስ አበባ ማራቶን ውድድር ተካሄደ። በአጠቃላይ ውጤት በሴቶች ፌዴራል ማረሚያ ቤቶች፣ በወንዶች ፌዴራል ፖሊስ አሸናፊዎች ሆነዋል። ለዝርዝሩ ሰለሞን ገብረ እግዚአብሔር።
የአዲስ አበባ አትሌቲክስ ፌዴሬሽን የሚያዘጋጀው ዓመታዊ ማራቶን መርሃ ግብር ዘንድሮ ሲካሄድ ለ21ኛ ጊዜ ነው። የዓመታዊ ውድድር ዋነኛ ዓላማ ብቁና ምርጥ ተተኪ የረዥም ርቀት አትሌቶችን ማፍራት መሆኑም ታውቋል። መነሻና መድረሻው ሰሚት አካባቢ በነበረው የትናንቱ የሞሃ ማራቶን ውድድር የተጀመረው በሴቶች ምድብ ነበር። 42 ኪሎ ሜትር ከ195 ሜትሩ ለማጠናቀቅ በተካሄደው የማሸነፍ ጥረት ፌዴራል ፖሊስ አትሌቶች ተሳክቶላቸዋል። ርቀቱን በቀዳሚነት የፈጸመችው የክለቡ አትሌት የሆነችው አመለወርቅ ፍቃዱ ናት። አትሌቷ ርቀቱን ለማጠናቀቅ 2 ሰዓት 52 ደቂቃ 37 ሴኮንድ ፈጅቶባታል። ሌላዋ የፌዴራል ፖሊሷ ተስፋነሽ መርጋ ሁለተኛ፣ የፌዴራል ማረሚያ ቤቶቿ ጽዮን አባቡ ሶስተኛ በመሆን ውድድሩን ፈጽመዋል። ጠንካራ የመሽቀዳደም ትግል በተስተዋለበት የወንዶች ምድብ የፌዴራል ማረሚያ ቤቶቹ ታደሰ አሰፋ ክለቡ በነጠላ ያጣውን አሸናፊነት ማሳካት ችሏል። ታደሰ ርቀቱን 2 ሰዓት 19 ደቂቃ 35 ሴኮንድ አጠናቋል። በላቸው አለሙ ከፌዴራል ፖሊስ፣ በግል የቀረበው አማኑኤል ተሾመ ተከታትለው ገብተዋል። በቬትራን ከ50 ዓመት በላይ ጫላ ገቢሳ፣ ከ50 ዓመት በታች ዳንኤል ቀበሎ አሸናፊዎች ሆነዋል። በአጠቃላይ በተካሄደው የሞሃ አዲስ አበባ ማራቶን ውድድር በቡድን በሴቶች ፌዴራል ማረሚያ ቤቶች፣ በወንዶች ፌዴራል ፖሊስ የየምድቡን አሸናፊነት ተቀዳጅተዋል።
ከውጪ፣ ካሜሩን የ31ኛው አፍሪካ ዋንጫ አሸናፊ መሆኗን ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛሉ። የካሜሩን አሰልጣኝ ሁጎ ብሩስ የአፍሪካ ዋንጫውን ባነሳው ስብስብ መደሰታቸውን ገልጸዋል። አሰልጣኝ ሄክተር ኩፐር በበኩላቸው የግብጽ ሕዝብን ባለማስደሰታቸው ማዘናቸውን ነው የገለጹት። እንድሪስ አህመድ።
የአፍሪካ ሻምፒዮኖች ዛሬ የአፍሪካ ዋንጫ፣ ነገ ደግሞ የኮንፌዴሬሽን ዋንጫ አህጉራዊ ውድድር በምንጊዜም ኮከብ ግብ አግቢነት ያነገሰው ሳሙኤል ኤቶ በጥልቅ የደስታ ስሜት ውስጥ ሆኖ የሰጠው አስተያየት ነው። የማይበገሩት አናብስት የ15 ዓመታት የአፍሪካ ዋንጫ ጥያቄ ምላሽ አግኝቷል። ዛሬ የአፍሪካ ዋንጫውን በማንሳታችን ደስተኛ ነኝ። በተጫዋቾቼም እንዲሁ። ስብስቡ የእግር ኳስ ተጫዋቾች ብቻ ሳይሆን የጓደኛማቾች ስብስብ ነው። ቤልጅየማዊ አሰልጣኝ ሁጎ ብሩስ ከምሽቱ የስታዴ ላሚቴ ድል በኋላ ይህንን ተናገሩ። ካሜሩንን ማሰልጠን በጀመርኩበት ሰዓት የተናገርኩት ሰዎች ታጋሽና ፍትሐዊ እንዲሆኑ ነው። ጋዜጠኞች ምርጫዬን በመተቸታቸው ቅሬታ የለኝም። ሆኖም አንድን ነገር ስንተች ሚዛናዊ መሆን አለብን። አሁን ዋንጫውን አንስቻለሁ። ከዚህ በኋላም ከመገናኛ ብዙኃን ጋር ያለኝ ግንኙነት እንደሚስተካከል ተስፋ አደርጋለሁ በማለት አሰልጣኝ ሁጎ ብሩስ በተለይ ከካሜሩን መገናኛ ብዙኃን ይሰነዘርባቸው ለነበረው ትችት ምላሽ ሰጥተዋል። እርሱ ተአምረኛ ነው። የካሜሩን ብሔራዊ ቡድን በእርሱ ዳግም ተወለደ ያለው ደግሞ የስላቪያ ፕራጉ የተከላካይ ስፍራ ተጫዋች ማይክል ጋዲዮ ነው። የግብጽ ሕዝብን ማስደሰት እፈልግ ነበር፣ ምክንያቱም ይህን ዋንጫ ምን ያህል እንደሚፈልጉት ስለማውቅ እስከ መጨረሻው ድረስ የቻሉትን ጥረት ላደረጉት ተጫዋቾቼም ጥልቅ ሐዘን ይሰማኛል ያሉት ደግሞ የግብፁ አሰልጣኝ ሄክቶር ኩፐር ናቸው። ካሜሩናውያንም ደስታቸውን እየገለጹ ነው። እኛ የአፍሪካ ሻምፒዮን ነን፣ ባለ አምስት ኮከቦች። በቲሸርቴ ላይ አንድ ኮከብ ትቀራለች።
ግብጾች እኛን ለበርካታ ጊዜያት አሸንፈውናል። ዛሬ ግን አሸናፊዎቹ እኛ ነን። የማይበገሩት አንበሶች ቅጽል ስም አይደለም፣ መለያችን ነው። ለጉራ አይደለም። አንድን ነገር ማድረግ ስንፈልግ እናደርጋለን። ማሸነፍ ስንፈልግም እንዲሁ ድል እንነሳለን። 31ኛው የጋቦን የአፍሪካ ዋንጫ የተቀላቀሉ ስሜቶች፣ የኮከቦች ረዥም ርቀት ሳይጓዙ መሰናበት፣ ከየአቅጣጫው የሚሰነዘሩ ውድድሩ ድምቀትና ሳቢነቱን አጥቷል የሚሉ አስተያየቶችና ሌሎችንም እያስተናገደ ለ3 ሳምንታት ዘለቀ። አምስተኛው የካሜሩን የአፍሪካ ዋንጫ የድል ታሪክ በ38 ሺዎቹ የስታዲ ላሚቴ ደጋፊዎች ፊት በድምቀት ተጽፏል።